እሺ፣ አብረን ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአማልክት አምላክ፣ የነገስታት ንጉሥ፣ የጌቶች ጌታ ገናናው አምላካችን እግዚአብሔር እስከዚህ ሰዓት ስላደረስከን፣ በዚህ ቅዱስ ቦታ ስላሰባሰብከን፣ ስምህን እንድናመሰግን፣ እንድናመልክ፣ እንድንዘምርልህ ስለፈቀድክልን ክብርና ምስጋና አምልኮትና ውዳሴ ላንተ ይሁን። ብፁዕ አባታችን ሌሎቹን እንግዲህ እንደሚገባ ፕሮግራም መሪው በስማችሁ በማዕረጋችሁ ስለጠራ ሰዓት ላለመፍጀት እኔ ወደ ፕሮግራሙ እሄዳለሁ ማለት ነው። ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ለምሕረት ወሰንና ደንበር ልክና መጠን የሌለው ሁልጊዜ የሚያዝንልን የሚራራልን ፍቅሩን የማይነፍገን አባታችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር እንደፈቀደልን የምንነጋገርበት የመጽሐፍ ቅዱስ ክፍል ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለሱ የሆነ የለም። ኃይለ ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ነው። ኃይለ ቃሉን የተናገረው ሐዋርያው ቅዱስ ዮሐንስ ነው። ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ ቀዳማዊነት፣ ጌትነት፣ አምላክነት የገለጠ ታላቅ ሐዋርያ ነው። እርሱ ሲናገር ከቁጥር 1 ጀምረን ስንመለከት በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ የሆነ የለም ይላል። እንዳንረሳው እንዳንዘነጋው አብረን እንድንከታተል ሁላችንም ኃይለ ቃሉን አንድ ላይ እንላለን። ሁሉ በሉ እስኪ፣ አይሰማኝም። በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ የሆነ የለም። ሁሉ በማን ሆነ? በማን ሆነ? ከሆነው ደግሞ አንዳች ስንኳን ያለማን የሆነ የለም። ይህን ኃይለ ቃል ያዙት። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ ይህን በዓል ስናከብር በዚህ ኃይለ ቃል መነሻነት እንተ ዝም በል ቀጣፊ ይሰማችኋል። ፍርድ ቤት ላይ ሄዳችሁ ጉዳይ ልትከታተሉ ወይም ባለ ጉዳይ ሆናችሁ አሊያም ምስክር ሆናችሁ ዳኛው ተሰይሞ ፖሊስ እያስከበረ አቃቢ ሕግ በአንድ በኩል ጠበቃ በአንድ በኩል ሆኖ ብድግ ብላችሁ የሆነ የራሳችሁን ነገር ወይም ስልክ አንስታችሁ አሎ ብትሉ ምን ትባላላችሁ? ምን አደናቀፋችሁ? ችሎት ምን አላችሁ? ይሄ ደግሞ የመድኃኔ ዓለም የኢየሱስ ክርስቶስ አደባባይ ነው። በዚህ ጊዜ ሁሉም ጸጥ ብሎ መስማት አለበት። እግዚአብሔር ከሁላችን ጋር ይሁን። ያው እንግዲህ የተሰጠችኝን ደቂቃ ለማባከን ነው እንጂ እሱም ጠፍቶት አይደለም። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ የሆነ የለም ብሎ የእግዚአብሔር ወልድ የኢየሱስ ክርስቶስን ቀዳማዊነት፣ ዘላለማዊነት፣ ከዓለም በፊት የነበረ መሆኑን ዘመናት ሳይቆጠሩ ፍጥረታት ሳይፈጠሩ ዓለም ሳይኖር ቀዳማዊ የሆነ አምላክ መሆኑን የገለጠበት ኃይለ ቃል ነው። ታዲያ በዚህ ቀን ይህን ኃይለ ቃል አንስተን ስንነጋገር እንዲሁ ያለ ምክንያት አይደለም ያነሳ ነው።
በዓሉን ስናከብር ዛሬ ብዙኃን ማርያም ይባላል። በዓሉ ማን ይባላል አልኳችሁ? እስኪ ድገሙት። ማን ማርያም? ብዙኃን ማርያም ለምን ተባለ ስንል ብዙ ሆነው ተሰብስበው ከብዙ ሀገር፣ ከብዙ ቦታ፣ ከብዙ ክፍለ ዓለም ተሰብስበው ብዙዎቹ አንድ ቃል መካሪ፣ አንድ ቃል ተናጋሪ፣ አንድ ልብ መካሪ ሆነው የእግዚአብሔር ወልድ የኢየሱስ ክርስቶስን ዘላለማዊነት፣ አምላክነት፣ ጌትነት፣ ፈጣሪነት የመሰከሩበት፣ ያስረዱበት፣ የተጠራጠረውን አይደለም ያለውን፣ አምላክነቱን የካደውን በመጽሐፍ ቅዱስ ምስክርነት፣ በአባቶች በሐዋርያት ቃል ምስክርነት ረድተው አሳፍረው ሃይማኖትን ያጸኑበት ታላቅ ዕለት ስለሆነ፣ የመጀመሪያ የተሰበሰቡበት ዕለት ስለሆነ ዛሬ ብዙኃን ማን ይባላል? ብዙኃን ማን ይባላል? ብዙኃን ማርያም። ማርያም በየወሩ በ21 ቀን የምናከብራት የእመቤታችን የቅድስት ድንግል ማርያም በዓል ነው። እንዲሁም ደግሞ በዓለ መስቀሉ ወደ ኢትዮጵያ ገብቶ ግሸን ደብረ ከርቤ ላይ ያረፈበት ስለሆነ በየዓመቱ እመቤታችን እናከብራለን። ብዙኃን የተባለው ግን 318 ሊቃውንት፣ ስንት አልኳችሁ? ስንት? 318 ሊቃውንት በአንድ ላይ ተሰብስበው በዘመኑ ሳይዘሩት የበቀለ ወረርሽኝ ተላላፊ በሽታ የሆነ ክህደትንና ምንፍቅናን ያፈላ አርዮስን የተከራከሩ 318ቱ ሊቃውንት የተሰበሰቡበት ስለሆነ ብዙኃን ማርያም ተብሏል። ነገሩ እንዲህ ነው። አርዮስ የሊቢያ ተወላጅ ነው። የማን አልኳችሁ? በሊቢያ የተወለደ ነው። ከልጅነቱ አንስቶ አንደኛ የእግዚአብሔርን ቃል መጽሐፍ ቅዱስን ሲማር ያደገ ነው። ሁለተኛ ደግሞ ፍልስፍናን ደግሞ ጎን ለጎን እየተማረ አድጓል። መጽሐፉንና ፍልስፍናውን፣ መጽሐፍ ቅዱስንና ፍልስፍናውን አደባልቆ አቀላቅሎ ሲማር እምነቱም አመለካከቱም የተቀላቀለ የተዛባ ሆነበት። ከቃሉ ጋር ናችሁ። ሲቀላቀል የማይደባለቀው ሲደባለቅ፣ የማይቀላቀለው ሲቀላቀል፣ የማይገናኘውን ስናገናኝ ግራ የተጋባን፣ መንገዱ የጠፋን፣ የተወዛገብን፣ ከማንም ጋር የማንስማማ እንሆናለን። አርዮስ የገጠመው ይሄ ነው። ይህን እያደረገ እያለ ከእስክንድሪያ፣ እስክንድሪያ ነው ሲማር የነበረ። ከእስክንድሪያ ተነሳና ደግሞ አንጾኪያ ወደሚባል ሀገር ሄደ። ማን ወደሚባል ሀገር አልኳችሁ? አንጾኪያ ወደሚባል ሀገር ሄደና የአንጾኪያን ትምህርት ሲማር ደግሞ ከእሱ በፊት ምንፍቅናን፣ ክህደትን ጠንስሶ አፍልቶ ሕዝብን ግራ ሲያጋባ የነበረ አርጌንስ የሚባል ሰው የጻፈውን መጽሐፍ አገኘ። ማን የሚባል አልኳችሁ? አርጌንስ። አርጌንስ ክህደቱ እጅግ በጣም አደገኛ የሆነ ክህደት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በክብር በዘመን ይለያያሉ። አብ ከሁሉ ይበልጣል፣ ሁሉን የፈጠረ፣ ሁሉን ያስገኘ፣ ዘመን የማይቆጠርለት፣ ያልነበረበት ጊዜ የሌለ ነው። ከቃሉ ጋር ናችሁ፣ አስተውሉ። ወልድ ደግሞ አብ ከዘመን በኋላ የፈጠረው ያስገኘው ነው። አብ ወልድን ፈጠረ፣ ወልድ ደግሞ ከተፈጠረ በኋላ መንፈስ ቅዱስን ፈጠረ። ሶስት አማልክት አሉ ብሎ የሚያምን ነው። ስንት አማልክት አልኳችሁ? ስንት አማልክት? የመጀመሪያው ሁለተኛውን ፈጠረ፣ ሁለተኛው ደግሞ ሶስተኛውን ፈጠረ ብሎ ሌላ ብዙ ምንፍቅናም አለው። ይህን የፈጠረ ሰው ነው አርጌንስ። አርዮስ አንጾኪያ ሄደና ያን መጽሐፍ አገኘ፣ አነበበ። እንደገና ደግሞ በተሳሳተ ትርጓሜ የመጽሐፍ ቅዱስን ክፍል መጽሐፈ ምሳሌን ተረጎመና ወልድ ፍጡር በመለኮቱ አለ። ወልድ በሉ እስኪ በመለኮት ፍጡር ነው ነው አይደለም? ኋላ እንመጣበታለን። ወልድ ፍጡር በባሕርየ መለኮቱ አለ። በዚህ ምክንያት ወንድሞቹ ቢመክሩት፣ አባቱ ቢመክረው፣ ቢነገር የመጽሐፍ ቅዱስ ምሳሌ ማስረጃ ቢመጣለት አልቀበልም ብሎ እምቢ አለ። መምህሩ ቅዱስ ጴጥሮስ ነበር፣ አወገዘው። እንደገና ማሩኝ ብሎ መጣ። ከታረቀ በኋላ እንደገና ደግሞ ያንንም አፈረሰና ግጥም መጻፍ ይችላል፣ ስነ ጽሑፍ ይችላል፣ አንደበተ ርቱዕ ነው። ይህን መነሻ አድርጎ ሰዎችን ሁሉ መበከል ጀመረ። እያደረገ ሲል መምህሩ ቅዱስ ጴጥሮስ ከምዕመናን ጋር እንዳትገናኝ፣ ስጋውን ደሙን እንዳትቀበል፣ ከአጸደ ቤተ ክርስቲያን እንዳትደርስ ገዝቻለሁ ብሎ ገዘተው። ከቃሉ ጋር ናችሁ። ተንኮለኛ ስለሆነ አጥፍቻለሁ ማሩኝ እያለ እየመጣ ነው። ውስጥ ውስጡን እየሸረሸረ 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 የሆነ ጥያቄ ይፈጥርና እያደነጋገረ የሚሄድና ያን አደረገ፣ ተወገዘ። አሁንም ማሩኝ ብሎ ሽማግሌ ላከ። እግዚአብሔር ወልድ ኢየሱስ ክርስቶስ ሌሊት ተገልጦ ለቅዱስ ጴጥሮስ የተቀደደ ልብስ ነጭ ቀሚስ ለብሶ በወጣት በጎልማሳ ተመስሎ ታየው። አንተ ጌታ አይደለህም? ነኝ። ልብሴን ማን ቀደደው ሲለው አርዮስ ልብሴን ቀደደው፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ አለው። የማይመለስ መናፍቅ ነውና እንዳትመልሰው አለ። ሳይመልሰው ሞተ ባጭሩ። እና እያስተማረ ብዙ ሲያስቸግር በሱ ምክንያት በእስክንድሪያ 3 ጊዜ ጉባኤ ተደረገ። ስንት ጊዜ አልኳችሁ? ይጠየቃል፣ ማስረጃ ያመጣም። ተመለሰ እባክህ ሲባል ለልቡናዬ ተመችቶኛል ነው የሚለው። እምነቴ ለልቤ ተመችቶኛል። እውነት ስለሆነና እውነት ስላልሆነ ሳይሆን ለሱ ስለተመቸው ለሱ ልብ ምቾት የሚሰጥ ስለሆነ እንጂ እውነት ስለሆነና ስላልሆነ ሳይሆን እምቢ አለ። በዚህ ምክንያት ክደቱ እየበዛ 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 ሲሄድ 318ቱ ሊቃውንት በዛሬው ዕለት በኒቅያ ተሰበሰቡ። ተሰበሰቡ አልኳችሁ? በኒቅያ ተሰበሰቡ። ተጠራ ተጠራ፣ ቀረበ፣ ተሟገተ። ወልድ ፍጡር ነው አለ በመለኮቱ። በምኑ አልኳችሁ? በምኑ? ለምን ይመስላችኋል? ወልድ በመለኮቱ ፍጡር ነው አለ ስል ሌላ ምን ይታያችኋል? አስቡ እስኪ። ወልድ በመለኮቱ ፍጡር ነው አለ ስንል ምን ማለታችን ነው? ይህም ብለን ምን ያስከትላል? ፈልጉት እንግዲህ አልነግራችሁም። ከዚያ ምን አሉት? የለም አንተ ተሳስተህ ነው እንጂ ሐዋርያው ቅዱስ ዮሐንስ ሁሉ በእርሱ ሆነ ይልብሃል አሉት። እስኪ በሉት፣ እንደገና በሉት፣ እንደገና በሉት እስኪ። በመጀመሪያው ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ ይልብሃል እሳ አሉት። ቃል እግዚአብሔር ነው ይልብሃል፣ ያ ቃል ሥጋ ሆነ ይልብሃል፣ እግዚአብሔር አይደለም ወይ እሱ ሲሉት፣ የለም እግዚአብሔር የፈጠረው እግዚአብሔር ነው አለ። ማን የፈጠረው? ማን የፈጠረው? ማን? እንዴ ሁሉ በእርሱ ሆነ ይልብሃል እሳ አሉት። ደግሞ እኔስ ምን እላለሁ? ያስተዋላችሁ ነው። እኔስ ምን እላለሁ? እግዚአብሔር አብ እንደ ብረት ሰሪ ነው አለ። እንደምን አልኳችሁ? እንደ ብረት ሰሪ ነው። እግዚአብሔር ወልድ ደግሞ እንደ መቆንጠጫውና እንደ መዶሻው ነው። አንድ ብረት ሰሪ አንድን ብረት ከእሳት ውስጥ አስገብቶ ካጋለ በኋላ በመቆንጠጫ ቆንጥጦ በብረት ቀጥቅጦ ማጭድ፣ ቢላዋ፣ ማረሻ፣ ከርፈዝ፣ ጦር፣ ጎራዴ አድርጎ እንደሚሰራ ሁሉ መጀመሪያ እግዚአብሔር አብ እግዚአብሔር ወልድን ፈጠረ አለ። ከቃሉ ጋር ናችሁ። እኛ እምነታችን ኋላ እንይዛለን። አሁን የምነግራችሁ የአርዮስ ነው እንግዲህ። ስለዚህ መጀመሪያ ፈጠረው፣ በሱ ደግሞ ዓለማትን ፈጠረበት ብሎ ክህደቱን ተናገረ። ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ይልብሃልሳ አሉት። ከተፈጠረውም በሉ እስኪ በሉ በሉ ያለ እርሱ አንዳችም የተፈጠረ የለም፣ ከሆነውም አንድስ እንኳ ያለ እርሱ አልሆነም። ከተፈጠረው ፍጥረት ሁሉ ያለ እርሱ የተፈጠረ፣ ከተገኘው ግኝት ያለ እርሱ የተገኘ፣ ከሆነው ሁሉ ያለ እርሱ የሆነ የለም ይልብሃልሳ እርሱን በምን ፈጠረው ትላለህ አሉት። ሲሉት መልስ የለውም። በቃ መልስ ከሌለ፣ ማስረጃ ካጣ፣ የመጽሐፍ ቅዱስ መነሻ ከሌለ በል ተመለስ፣ ንስሐ ግባ፣ ይቅርታ ጠይቅ፣ እግዚአብሔር ይምርሃል፣ ይቅር ይልሃል አሉት። የለም እምነቴ ለልቤ ተመችቶኛል። ለማን ተመችቶኛል? አይሆንም ማለት እሱን አወገዙ፣ እሱን ለዩ። ባጭሩ የዛሬው የተሰበሰቡበት ዋና ምክንያት ይሄ ነው። ከዚህ በኋላ ምን አሉ? የሃይማኖት መሰረት ትጸልያላችሁ አይደል? ትጸልያላችሁ አይደል? ምንድን ነው የሚለው? ሁሉም በያዘ በሉ እስኪ በሉት፣ ሰማይና ምድርን የሚታየውንና የማይታየውን በፈጠረ በእግዚአብሔር አብ እናምናለን። ዛሬ ነው ይህን ኃይለ ቃል የተናገሩት። ከመጽሐፍ ቅዱስ አውጥተው የአባቶቻችን ምስክርነት አገናዝበው ሁሉን በእጁ በያዘ፣ በምኑ የያዘ? በእጁ የያዘ፣ እንደ እንቁላልና እንደ ሎሚ፣ እንደ ጽናና እንደ ጽዋ በመሃል እጁ የያዘ፣ ሰማይንና ምድርን የሚታየውንና የማይታየውን የፈጠረ አንድ አምላክ በሚሆን በማን እናምናለን? በማን እናምናለን? በማን እናምናለን? በእግዚአብሔር አብ እናምናለን። ምድርን በስንዝሩ የሚለካ፣ ባህርን በእፍኙ በጥርኙ የሚይዝ እንዲህ አድርጎ፣ ሰማይ ዙፋኑ የሆነ፣ ምድር ደግሞ የእግሩ መረገጫ የሆነች፣ ሁሉን የሚገዛ፣ ሲገዛ ደግሞ እየነዳ ሰራዊት አቁሞ በርቀት ሰላይ አስቀምጦ ሳይሆን ሁሉን በመሃል እጁ ይዞ፣ በምኑ ይዞ? በምኑ ይዞ? በመሃል እጁ ይዞ እየተንከባከበ እየደገፈ ሰማይንም ምድርንም የሚታየውንም የማይታየውን የፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ይሄ ዋናው የእምነታችን መሰረት። ሲጀምር እንኳን የሃይማኖት መሰረት ነው የሚለው። የምን መሰረት? የምን መሰረት? በእነዚህ አሁን በምንነጋገራቸው የሃይማኖት መሰረቶች ላይ ልዩነት የሚያመጣ፣ የማያምን፣ ጥርጣሬ ያለው፣ ልቡ የሚያመነታበት ካለ እርሱ የሰራው የሃይማኖት ቤት የተወላገደ ነው፣ መሰረቱ ያልጸና ነው፣ በድቡሽት ላይ ባሸዋ ላይ የተሰራ ነው። ገነት ሊያስገባው መንግስተ ሰማያት ሊያስገባው አይችልም። ትክክለኛ አይደለም። የሃይማኖቱ መሰረት፣ የመጀመሪያው የሃይማኖት መሰረት ሁሉን በያዘ ሁሉን በፈጠረ፣ ሁሉን ምን ባለ? ሁሉን ምን ባለ? ሁሉን ደግሞ ምን ባለ? ፈጥሯል፣ ይዟል፣ ይገዛል። ሰማይንና ምድርን የሚታየውንና የማይታየውን፣ በዓይን የማትታየዋን ደቃቃዋን፣ እኛ እንኳን ትንሽ የምንላትን ትንኟንም ትልቁን ዝሆኑንም የፈጠረ። ለዚያ እኮ ነው ነቢየ እግዚአብሔር ቅዱስ ዳዊት አቤቱ አንተ ከጥንት ምድርን መሰረትክ። ምድርን ምን አልክ? ምድርን ምን አልካት? መሰረትክ። ሰማዮችም የእጅ ስራ ናቸው። እነሱ ይጠፋሉ፣ ያልፋሉ፣ ታሳልፋቸዋለህ። አንተ ግን ትኖራለህ። እነርሱ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ደግሞ ትጠቀልላቸዋለህ፣ ትለውጣቸዋለህ፣ ይጠቀለላሉ፣ ይለወጣሉ። አንተ ግን ያው አንተ ነህ። በሉት እስኪ አንተ ግን ዓለም ሳይፈጠር አንተ ነህ። ዓለም ሲፈጠርም አንተ ነህ። ዓለም ሲያልፍም ያው አንተ ነህ። ዓለም ካለፈ በኋላም አንተ ነህ። የማትቀየር፣ የማትለወጥ፣ የማትደክም፣ የማታረጅ፣ የማይቸግርህ፣ የማታጣ፣ ሁልጊዜ አንተ ሆነህ የምትኖር፣ አንተ ግን ያው አንተ ነህ።
ዘመኖችህም አያረጁም አያልቁም። ክብር ለአምላካችን ይሁን። መጀመሪያ ይህን አሉ። ይህን ካሉ በኋላ ይህ በዚህ አርዮስም አልተለየም። ሁሉን የፈጠረ፣ ያልኖረበት ጊዜ የሌለ፣ መነሻ የሌለው፣ እሱ ግን ለነገሮች ሁሉ መነሻ የሆነ፣ ፍጻሜ ማብቂያ ማለቂያ የሌለው ለዘመኑ፣ እሱ ግን ለሁሉ መጨረሻ ማብቂያ መጠናቀቂያ የሚሰጠው ለሁሉም እሱ አንድ እግዚአብሔር ነው ካለ በኋላ፣ ነገር ግን እርሱ ከዘመን በኋላ የወለደው አለና፣ ከምን በኋላ የወለደው? ፈጥሮ የወለደው ነው የሚለው። እንደውም እግዚአብሔር ወልድ የእግዚአብሔር አብ ኃይሉ አይደለም ወይ ሲሉት፣ አዎ ኃይሉ ነው፣ ግን ስሩ ኃይል ነው፣ አካል የሌለው ኃይል ነበር ነው የሚለው አርዮስ። ቃሉ አይደለም ወይ ሲሉት፣ አዎ ቃሉ ነው፣ ግን ስሩ የሆነ ቃል ነው ይል ነበር። አካል የሌለው ቃል ነው ይል ነበር። የእግዚአብሔር ጥበብ ነው ሲሉት፣ አዎ ጥበብ ነው፣ ግን አካል የሌለው ጥበብ ነው እያለ እግዚአብሔር ወልድን ያልነበረበት ዘመን፣ ያልነበረበት ጊዜ፣ ያልነበረበት ሰዓት አለ ብሎ ያምን ስለነበረ ከዚያ በኋላ ምን አሉ? ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘሀሎ ዘህሉ ምስሌሁ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት ከእሱ ጋር በባህሪ በሕልውና በገዥነት ያለ፣ ተቀዳሚ ተከታይ የሌለው የእግዚአብሔር አንድያ ልጁ በሚሆን በጌታ በኢየሱስ ክርስቶስ እናምናለን። በማን እናምናለን? በማን እናምናለን? ዓለም ሳይፈጠር የነበረ፣ የተፈጠረ አይደለ የተወለደ፣ ከአብ ጋር ለዘላለም የሚኖር፣ ሁሉ በእርሱ የሆነ፣ ዓለማትን ሁሉ የፈጠረ፣ ዓለማትን ሁሉ ያስገኘ፣ ያለ እርሱ ግን አንዳችም ነገር የተገኘ የሌለ በእግዚአብሔር ወልድ በኢየሱስ ክርስቶስ እናምናለን። እንግዲህ አንድ የመጽሐፍ ቅዱስ ምስክር መረጃ እናምጣና እሱን አጠቃለን ዛሬ የማስተባበር ቀንም ስለሆነ ሃይማኖትን ለእናንተ ማስተማርም ያው የምታውቁት ስለሆነ ብዙ እንትን እንዳንላችሁ እንዳናዘገያችሁ እንትን እንላለን። ይህን ኃይለ ቃል አብረን እኔና እናንተ እንለዋለን። የእግዚአብሔር ልጅ በሉ እስኪ፣ በሉ ሁላችሁ። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። በሉ እንጂ። እርሱ እውነተኛ አምላክና፣ በሉ እስኪ፣ እውነተኛ አምላክና የዘላለም ሕይወት ነው። እውነተኛ ምንድን ነው? እውነተኛ ምንድን ነው? የዘላለም ምንድን ነው? የመጣ ማን ነው? የመጣ ማን ነው? የመጣ ማን ነው? ልጁ። የመጣ ማን ነው? ልጁ። የማን ልጅ? የእግዚአብሔር ማን? እሱ ማን ነው? በሉት እንጂ ማን? ኢየሱስ ክርስቶስ መጣና እውነተኛ የሆነውን እናውቅ ዘንድ ምን ሰጠን? ልቡና ሰጠን። ምን ሰጠን? ልቡና ሰጠን። እውነተኛ በሆነው በእሱ እኛ ደግሞ አለን ካለ በኋላ እርሱ እውነተኛ አምላክ ነው። እውነተኛ ምንድን ነው? እውነተኛ አምላክ ነው። እውነተኛ አምላክ ብቻ ሳይሆን የዘላለም ሕይወት ነው። አስገኝ የሌለው፣ አስገኝ የሌለው። አርዮስ ምንድን ነው የሚለው? አብንና ወልድን ሲለይ አብን ምን ይላል? አልቦ አመ ኢሀሎ አብ። አብ በሉ እስኪ ያልነበረበት ዘመን፣ ያልነበረበት ጊዜ፣ ያልነበረበት ዕለት፣ ያልነበረበት ሰዓት የለም። ይህን ታምናላችሁ አታምኑ? እናምናለን አይደል? እስኪ ነው ብላችሁ እልል ብላችሁ አመስግኑ። ነው ብላችሁ። አርዮስ ደግሞ ይህን በዚህ እኛ ጋር ይስማማል።
318ቱ ሊቃውንትም በዚህ አልተከራከሩትም፣ ስህተቱም በዚህ አልተገኘበትም። ግን የእሱ ስህተት ቀጥሎ ያለው ነው። ቦ አመ ኢሀሎ ወልድ፣ ወልድ በሉ እስኪ፣ ያልነበረበት ዘመን፣ ያልነበረበት ጊዜ፣ ያልነበረበት ዕለት፣ ያልነበረበት ሰዓት አለ የለም? አለ የለም? አርዮስ ግን አለ ነው የሚል። ከቃሉ ጋር ናችሁ። ከአርዮስ ጋር ያለን ልዩነት ይህ ነው ማለት ነው። ለዚህ ነው ዮሐንስ በአንደኛ ዮሐንስ ቅድም ያነበብነው ምዕራፍ 5 ከቁጥር 20 ጀምሮ እውነተኛ የሆነውን እናውቅ ዘንድ ልቡናን ሰጠን። ማነው እሱ? የመጣው ልጁ። የማን ልጅ? የአብ ልጅ። ማን? ኢየሱስ ክርስቶስ። ምን ሰጠን? እውነተኛ የሆነውን እናውቅ ዘንድ፣ የዘላለም ሕይወትን እናውቅ ዘንድ ልቡናን ሰጠን። እውነተኛ ነው ካለ በኋላ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ ልጁ ኢየሱስ ክርስቶስ እውነተኛ አምላክ ነው፣ የዘላለም ሕይወት ነው። እንግዲህ ከብዙዎቹ ጋር የማንስማማበት የምንለያይበት በኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት ላይ ነው። ምንና ምን አልኳችሁ? ኢየሱስ ክርስቶስ በሉ እስኪ፣ በሉ በሉ እስኪ፣ ፍጹም አምላክ ፍጹም ሰው፣ ወልደ አብ በመለኮቱ፣ ወልደ ማርያም በትስብእቱ። ያ ማለት ነው። በመለኮቱ በሉ እስኪ የማን ልጅ? በስጋው የማን ልጅ? በስጋው የማን ልጅ? እሺ፣ በስጋው የአብ ልጅ ነው። በመለኮቱ የማርያም ልጅ ነው። ውዳሴ ማርያም ተጸለያላችሁ አይደል? ሰረቀ በስጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ከድንግል ያለ ወንድ ዘር ከድንግል በስጋ ተወለደ። በምን ተወለደ? በምን ተወለደ? ከማን ተወለደ? ያለ ምን ተወለደ? ያለ ዘር ማለት ምን ማለት ነው? ከወንድ ጋር ሳትገናኝ፣ የወንድ ዘር ሳትቀበል፣ በድንግልና እያለች በግብረ መንፈስ ቅዱስ። በማን? በግብረ መንፈስ ቅዱስ ማለት መንፈስ ቅዱስ ከመክፈሉ፣ ከማዋሃዱ፣ ከማንጻቱ፣ ከመፍጠሩ የተነሳ በመንፈስ ቅዱስ ስራ ድንግል ሆና እያለች ከድንግል በምን ተወለደ? በምን ተወለደ? በምን ተወለደ? በስጋ ተወለደ። በምን ተወለደ? ያለ ምን ተወለደ? ያለ ወንድ ዘር፣ ከወንድ ጋር ሳትገናኝ፣ ዘር ሳትቀበል ድንግሏ ምድር እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና ወለደችው። ከእሷ ተወልዶም አዳነን። ለዚያ ነው በስጋው የማርያም ልጅ የሚባለው። እንግዲህ ባጭሩ የዛሬው በዓል ታሪኩ ይህን ይመስላል። በጣም ብዙ ዝርዝር ሀሳብ አለው። ግን ያን እየመለስን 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 እያየን ፕሮግራማችን ቀሪውን ፕሮግራም እንዳናባክን ይህን ይመስላል የዛሬው በዓል። ኃይለ ቃሉን እንድገመውና እንጨርሳለን። ሁሉ በሉ እስኪ በእርሱ ሆነ፣ ሁሉ በእርሱ ተፈጠረ፣ የተፈጠረው ሁሉ ከተፈጠረው ሁሉ ያለ እርሱ የተፈጠረ፣ ከተገኘው ሁሉ ያለ እርሱ የተገኘ፣ ከሆነ ሁሉ ያለ እርሱ የሆነ የለም። እርሱ ፈጣሪ ነው። እሱ ጌታ ነው። እሱ አምላክ ነው። እሱ ዘላለማዊ ነው። እሱ ፈጣሪ ነው። ወስብሐት ለእግዚአብሔር። ይቆየን።
ለአባታችን ለመምህራችን የሕይወት ቃል ያሰማልን ብላችሁ ልብላችሁ።